ዞር በል አንተ፣ ዞር በል። ነይ ውጪ አንቺ።
ወደዛ ሂድ። ወደዛ ገና እሰባብርልሃለሁ።
ስልኬን ሰበርኩ።
ስልኩን ብቻ አይደለም አንተንም ሰባብርልሃለሁ።
ሂድ እየተባልክ ነው፣ አትሰማም ነው?
አንቺ ዝም በይ። ሌላው
ወደዛ ሂድ።
አንተ ስነ ስርዓት ይኑርህ አንዋር። ክፈቻች በሉ።
ምን እየሆንክ ነው?
እኮ ስነ ስርዓት አንዋር እኮ ስነ ስርዓት።
ምንም እኮ በጣም ፈነክተህ። ምን እየሆንክ ነው? እሺ አልጥልም እንዴ በጣም እዛው ቅርቡር ምን ታመጣለህ?
ጣለው። እሺ ድንጋይ። ለጸብ አይደለም የመጣሁት።
ለጸብ ካልሆነ እኔ ካንተ ጋር ምንም አይነት ቁም ነገር ማውራት
እኔ የመጣሁት ልክ እየሰራህ አይደለም ይኸውልህ አንደኛ ነገር አንዴ እናውራ።
እኮ አይደለም። ሂድ እሺ። አንተ አላወራም።
ላውራህ ነው።
ምንም ማወራው ነገር የለም ካንተ ጋር ምንም አይነት ነገር አላወራም። መሄድ ካለህ ሂድ። ማሂን ነው የፈለግከው። ማሂ እዚህ የለችም። ሂድ በቃ።
እኮ ይኸውልህ ስማኝ አንዋር፣
እሺ ሀሰን ነገር
ሴት ልጅ ቤት ድረስ ይዘህ መጥተህ ልጅቷን ከቤት አስወጥተህ የምትሰራው ስራ ልክ አይደለም።
እኔ መብቴ ነው። እናንተ የሰራችሁት ስራ ነው ልክ ያልሆነው። እሺ ሁሉ ነገር የምታስደርጉኝ እናንተ ናችሁ።
እኛ ነው ልክ ያልሆነው።
ሂድ በቃ። እስካሁን
እሺ አንዴ አትገፍትረኝ፣ በስነ ስርዓት እናውራ።
ለምንድን ነው የማልገፈትርህ?
ለአንተ ጥሩ አይደለም።
እስከ ዛሬ በስነ ስርዓት ስታወራኝ ነበር አንተ።
ለአንተ ጥሩ አይደለም። እየመከርኩ ነው። እንደ ምክር ያዙ ይሄን ነገር።
እሺ እየመከርከኝ ነው።
እኔ ላይ ብዬ ነው የምነግርህ። ለአንተ ጥሩ አይደለም። እና ይኸውልህ ስማኝ አንዴ።
ሂድ። አመሰግናለሁ።
እስኪ እኔን አትንካኝ አንዋር።
አመሰግናለሁ።
አንዴ በስነ ስርዓት እናውራ።
አላወራህም። እኔ ወዴት ነው የምትሄደው?
እሺ እሷን ከቤት አስወጣትና አንተ መውጣት ከፈለግ ይኸውልህ አንዴ ስማኝ፣ ከነ ልጅቷ ከቤት ወጥታችሁ ቤት ቀይረህ መቀመጥ ትችላለህ።
የት ነው የማስወጣት? የት ነው የማስወጣት? አይደለም።
ማሂ ቤት ነው እና የማሂን ቤት ለቀህ ወጥተህ ውጪ ሆነ እንደፈለክ መሆን ትችላለህ።
ማነው የማሂን ቤት ያደረገው ቤት?
አሁን ግን ልጅቷን 2 ቀን ከቤት ካስወጣት የሁለተኛ ቀን ነው። ልብስ ይዛ ነው የሚወጣችው፣ ስልክ አታነሳም እና የትም ትሁን የትም ወደ ቤት መመለስ ትፈልጋለች። ስለዚህ ስነ ስርዓትህን ይዘህ
እሺ ምን እያልክ ነው?
ከነ
እሺ ምን እያልክ ምን ይሁን ነው የምትለው አንተ?
ከነ ምን ሆነሽ ምን ሆነሽ ነው ያልሽው?
ምንም ትሁን ሂድ፣ አይመለከትም።
ሚስቱ ነሽ እኮ ከነ ሚስትህ ውጣና ለልጅቷ ቤቷን ልቀላቷ።
አዎ አልወጣም። አንተ አይመለከትም። እሷ መጥታ
ማናት እሷ?
የምትላት ሰው ነው
ማይን ስታወራት በእንደዚህ አይነት ታናሽ እንደው ረስተዋል ታውቃለህ
እኮ እሱ አንተ አይደለም የምትነግረኝ። አሁን ምን አድርግ ነው የምትለኝ? እሺ ምን ላድርግ?
እኔ ከአንተ ጋር ባወራው ቁጥር ሌላ ነገር ሌላ መዘዝ እየመጣብኝ ነው።
ካልፈለክ ሂድ።
ለምንድን ነው የሚሄደው? እቤት ልቀቅላ ለልጅቷ። አንተ እኮ ነህ አንተ እኮ ነህ ሴት ይዘህ መተህ ውጭ እያልካት ያለው በገዛ ቤቷ።
ራሷ መተህ ታውራኝ። ታዲያ እሱ መብቴ እኮ ነው። ታዲያ እሱ
የምን መብት? ማን ነው መብት የሰጠ? አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የሀሰን ቻናል family ዎች አላችሁልኝ? እኔ ያለው አልሐምዱሊላህ። ቆይታ፣ ስራ፣ ጤና ሁሉ ሰላም family ዎች፣ እኔ ጋር ምንም አይልም ማለት ይከብዳል። ምክንያቱም ብዙ ነገር ተፈጥሯል። በጣም የሚያስጠሉ በጣም ደባሪ የሆኑ ነገራቶች ተፈጥረዋል እና ይህን ነገር ደግሞ ታውቃላችሁ ከኔ በላይ እንደውም እናንተ ታውቃላችሁ። ምክንያቱም እኔ አልነበርኩም። ብዙ ሰው እየተናገረኝ ስለነበረ ደውሎም የተናገረኝ ሰው አለ። አንተ ትንሽ ትሻላለህ ተብሎ ሲጠበቅ አንተ ከአንዋር ብሰህ ተገኘህ ምናምን ያለኝ ሰው አለ እና ለምን አተውም አንተ ተዋቸው በቃ እነሱ ነገራቶችን ያስተካክሉ ብሎ አንድ ወዳጄ ደውሎ ተናግሮኛል። እና family ዎቼ ምን ልላችሁ ፈልጌ ነው እኔ የጠፋሁበት ምክንያት ያ ነበር እና ነገር ተባባሰ። እንደውም የኔ አለመኖር ነገሩን አባባሰው። እኔ ብዙ ጊዜ እንዳየሁት ከሆነ ሀሰን ያለህበት ቦታ አይ ሰላም አይሆንም፣ ነገር ማያያዝ ነው፣ ነገር ማብረድ አችልም ምናምን ብላችሁኛል። እስኪ እኔ የቱ ጋ ነው ጥፋት ያጠፋሁት? ማጋ ከዚህ በፊት የተፈጠሩ ነገራቶች እኔ ጓደኞች ጋር ወይንስ ሌሎች ሰዎች ጋር? እኔ የገባሁበት ችግር በሙሉ እኮ ተስተካክሏል ማለት ይቻላል። እኔ ከኔ ጋር የተጣሉ ሰዎች እኔ የገባሁበት ችግር ነበርኩበት ብዬ የማስበው ነገር በሙሉ ያልተስተካከለበት ቦታ የቱ ጋር ነው? እና የኔ ጥፋት ምንድን ነው? አውቃለሁ እንደምቸኩል ችኩል ሰው ነህ ምናምን እና ለድብድብ ምናምን ተሎ ነው የምትፈጥነው። ይሄን አምናለሁ። ምክንያቱም እኔ አልችልም ብዙ ነገር እንደዚህ አቢሶ መወራራት አልችልም። ለዛ ነው ተሎ ጸብ ሊነሳ የሚችለው እና አንዋርን ደግሞ እንዳያችሁት ነው። እኔ ምንም ለምናገረው ነገር ማይሆን ማይሆን ነገር ነው እየተናገረኝ የነበረው ራሱ ነው ለጸብ የጋብዘኝ እንጂ እኔ ይሄንን ማድረግ አይጠበቅብኝም። ምክንያቱም ጸብጸብ እንዲለኝ እንዴት ነው እኔ ከማሂ ወንድም ጋር ለድብድብ የምነሳው? እና family ዎች በምን እንደተረዳችሁኝ አላቅም። ዛሬ የመጣሁት ደግሞ ነገር ተባብሶ ቆሞ ማየት ደበረኝ እና ለምንድን ነው እንደዚህ ሲሆን ጸጥ ብዬ ማየው? ለምንድን ነው መናገር እየቻልኩ እኔ ማስተካከል የምችለውን ነገር ማድረግ ያለብኝ ሳይረፍድ ነው አይደል? ይሄ ልጅ በጣም ስሜታዊ ሆኗል። እኔም ሆንኩ ማሂ ከአፎሚያ ባይዞ አፎሚያ እንዳያችኋት ነው የምታለቅሰው ምናምን። በጣም የዋህ ልጅ ናት፣ ምርጥ ልጅ ናት። እኔ በማርክ ወይንም ደግሞ በአካል ያገኘኋት ከማሂ ጋር ነው እንጂ ከዛ ፊት አላቃትም። ግን ማርክ ቪዲዮ ላይ አይቻት አውቃለሁ። እና ከማርክ ጋር እያወራን ነበር፣ ስለ አፎሚያ ያለውን ነገር አውርተን ነበር። እና በጣም ጥሩ ልጅ ናት፣ ደስ የምትል ልጅ ናት። የሚያስለቅሳት ደግሞ እልህም ነው እና ምንም እንደ ጥፋተኝነት አትወሰድም። ምክንያቱም በጣም ረጅም ጊዜ አብረው ከአንዋር ጋር የቆየች ልጅ ናት እና አንዋር ከመሬት ተነስቶ ሲዘጋት ጣል ጣል ሲያረጋት ለቋት ሲመጣ የደበራት እና ምክንያቱን አለማወቋን ያስለቀሳት እና ብዙ ያጋጠመኝ ነገርም ስላለ ነው። አፎሚያ የምታለቅሰው አውቃ ነው ምናምን ምናምን አይደለም። አንዋርን ወላሂ ትወደዋለች። እውነቱን ለማውራት አንዋር ወደዳት አልወደዳት እሱ ሌላ ጉዳይ ነው። በዚህ ሰዓት ደግሞ የሚወዳችሁን ሰው ማግኘት በራሱ መታደል ነው አይደል? እና እንዲህ እኔም ማሂም አንዋርና እሷን አንድ ለማድረግ ምናምን አይደለም። ከመጀመሪያም ጀምሮ የመጣንበትም እዚህ ችግር ውስጥ የገባንበትም ምክንያት ማሂም ሆነች ሀሰንም ሆነ አንዋር አውራት አናግራት ይህን ችግር ፍታ እንጂ አንዋር የሚለው እንደሰማሁት ከሆነ እያወራ የነበረው ትናንትና ሁላ እኔ ፍቅረኛ አለኝ ምናምን ምናምን። አፎሚያ ወደደች እንጂ እኮ ወይ አፍቅረኝ ወይ አብረን እንቀጥል ምናምን ካንተ ጋር መቀጠል ላትፈልግ ትችላለች። ልጅ ግን እንድታዋራት ነው የምንፈልገው። የወደደ ሁሉ አንድ ላይ ይሆናል ማለት አይደለም። ይሄን ነገር ደግሞ ከፈለጋችሁ አፎሚያን ጠርቻት ባወራት ደስ ይለኛል። ግን እኔ ይሄ ለቅሶ ምናምን ጭንቅ ስለሚሆንብኝ አልችልም። አሁን አፎሚያን ጠርቼ ነገር በአዲስ ቅስቅሶ እሷ ማስለቀስ ስሜታዊ እንድትሆን ማድረግ ተገቢ ሆኖ አልታየኝም። ለዛም ነው እንጂ መጥራት እችል ነበር። ቁጥሯ ከማሂ ተቀብዬ መደወል የምችል ነበር። ግን ያ ተገቢ ነው ብዬ አላስብም family ዎቼ። ለማንኛውም እኔም ሆነ ማሂ ግልጽ አድርጌ እንድነግራችሁ ፈልገው ነገር አፎሚያና አንዋር አንድ ላይ እንዲሆኑ ወይንም አንዋርን ልናጋባው ምናምን አይደለም። ይሄ ድሮ የቀረ ባህል ነው፣ ሰው በሰው በግድ ማጋባት እና እኛ አንዋርን አውራት እቺ ልጅ ከምታለቅስ ምን ሆነሽ ነው ቀርበ አቅፋትም ቢሆን ሳታቅፋትም በስነ ስርዓት ቤተኛው መንገድ አውራት ነው እንጂ ምንም ይሄ እምቧ ከረዮ የሚያስነጥር ነገር የለም። በዚህ ልክ መቀወጥና አዲስ ሴት ቤት ድረስ ይዞ መጥቶ ሌላ ሌላ ባህሪዎችን ማሳየት እኔን ለማብሸቅ ሊሆን ይችላል፣ አላቅም። እኔ ይመስለኝ ያው ከኔ ጋር ያለው ነገር አሳይሻለሁ፣ ሀሰንን ከዚህ በኋላ ማሂን እንዳታገኙ ብሎ ታላቅ እህቱን እስከ መምከር ታናሽ ታላቁን ይመክራል። በእርግጥ ግን የሚመክረው በእንደዚህ አይነት መንገድ አይደለም። ምንድን ነው የሚያስተምረው? አንዋር በራሱ ምንድን ነው የሚያደርገው? Family ዎች ምንድን ነው ልክ ነው ብላችሁ ታስባላችሁ? የሆነች የተገላለጠች ልጅ ይዞ መምጣት ምንድን ነው ይሄ? እኔ እስከ ዛሬ ስታቁኝ እንደዚህ አይነት ነገር አድርጌ አውቃለሁ? Family ዎች prank ቪዲዮ ልንሰራ እንችላለን ማናችንም ማለት ነው። እኔም ሆንኩ የኔም ጓደኞች ሆነ እንዳለ በቃ ወዘተ። ግን አንዋር እቤት ድረስ ሴት ልጅ ይዞ መጥቶ ለዛውም የተገላለጠች ልጅ ቢያንስ አስለብሶ ቢያመጣት እንኳን ትንሽ ቅጥ ይኖረዋል። በነገራችን ላይ አሁንም ቢሆን መናገር የምፈልገው እንደ አፎሚ አይነት ሴት ልጅ አሁን አንዋር ይዟት ከመጣት ልጅ ጋር ሊያነጻጽር ከሆነ እኔ ምንጊ ወላሂ ነው የምነግርህ፣ እንዳታነጻጽራት፣ በምንም ታምር አይገናኙም። ልልህ የፈለግኩት እኔ ማርክ ሰላፎሚያ ከነገረኝ አንጻር ያው ማርቆስን ታውቁታላችሁ፣ ጓደኛችን ነው። በጣም ብዙ አመት ሚዲያ ላይ የሰራ ልጅ ነው። የኛ ጓደኛ ነው። የኔ የብሩኬ የኤፍሬም ብዙ ነን በጣም የአብርሽ ሁላችንም ጓደኛሞች ነን። እርስ በርስ እንደማመጣለን። የሆነ ነገር ሲፈጠር ስለዚህ ጉዳይ እንዲህ እንዲህ ብሎ ሲያማክረኝ አዳምጠዋለሁ፣ አማክረዋለሁ። ይህ ማለት ማርክ ስለዚህች ልጅ የነገረኝ ነገር በሙሉ ደስ የሚል ነገር ነው። አፎሚያ በአጠቃላይ የቤት ልጅ ናት። አንዋር ይዟት የመጣት ልጅ የቤት ልጅ ሆነች አልሆነች አይመለከተኝም። ከነገረ ስራዋ እንደተረዳሁት ከሆነ አፎሚያ እና እሷን ለውድድር አቅርቦ ከሆነ በምንም ተአምር አያስቡም። እኔ ከአፎሚያ ጋር ቢሆን አንዋር ደስ ይለኛል።
አፎሚያ ምርጥ ልጅ ስለሆነች ደስ ይለኛል። ግን አሁን ደግሞ አንዋር ከአፎሚያ ጋር እንዲሆን አልፈልግም። ምክንያቱም አፎሚያ ስለምትወደው ነው ያለቀሰችው አይደል? አንዋር ደግሞ አሁን ካለው ባህሪ ጋር እንደዚህ የሚቀጥል ከሆነ አይመጥናትም። እሱ ትበዛበታለች። አፎሚያ ልታጣምሩት ያሰባችሁ ሰዎች ራሱ ካላችሁ ከሷ እና ከሱ አንዋር ያው ውሎን እኔ ለማብሸቅ ከሆነ፣ መበሻሸቅ ከሆነ እኔን በየትኛው መንገድ እኔ ማብሸቅ እንዴት እንደሆነ ማሳየት ካለብኝ ያሳየዋለሁ። እንደዚህ አይነት ነገር ውስጥ ግን እንዳልገባ family ዎች፣ እኔን ያው መቼም አርፈህ ቁጭ በል፣ ጸጥ ብለህ ቁጭ በል ብላችሁ አትሉኝማ። እና አሁን ወደ ቤት ሊሄድ ነው። ቤት የሚሄደው ማሂ ስልክ አታነሳም እና ይሄ ልጅ ምን አድርጓት ነው? ምንድነው ችግሯ? ስልክ ማታነሳበት ምክንያት ሀሰን እንዳታገኙ ስለተባለች ደምድማ አታገኙ ከሆነ ቤት ሄደን እናረጋግጣለን። ትናንት ስልክ አላነሳችልኝም ስደውል፣ ያው ከአንዋር ጋር የገባችበት ነገር ሊሆን ይችላል፣ አናዷት ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም ከቤት ወጥታለች፣ ተመልሳ ትገባለች። ምክንያቱም የትም መሄጃ የላትም። ብትሄድ ጓደኞቿ ጋር ነው የምትሄደው፣ አሊያም ደግሞ ቤት ነው የምትሆነው። ለእኔ ግን ስልክ አለማንሳት ምን እንደሆነ ባላቅም ቤት ተመልሳለች እርግጠኛ ሆኜ ማለት ነው። እና እቤት ልሂድና ካለችም እናውራት አይመስላችሁም family ዎች? ከሌለችም ሌላ የሚከፍት አካል፣ ሌላ የምናገኘው ሰው ካለ እናናግራችኋለን ማለት ነው። ማንም ከሌለ ደግሞ እድል መሞከር ጥሩ ነው family፣ ጸጥ ብሎ ከመቀመጥ መሞከር የተሻለ ነውና አብራችሁኝ ሁኑ። እቤት እንሂድና ማሂን እናገኛት። ማሂን ከሌለች ደግሞ አንዋር ካለ በጣም ደስ እያለኝ ነው ማናገረው። ምክንያቱም እስካሁን 2-3 ቀን የፈጀብኝ ጸጥ ብዬም የሰው ምክር ሰምቼ ነው። ምክር መስማት ጥሩ ነው ብዬ ነው። ግን ምክር ሰምቼ በጣም ብዙ ነገራቶችን እየተበላሹ ስለሆነ ማስተካከል አለብኝ። መጣላትም ካለብኝ family ዎች፣ ለማንኛውም አብራችሁኝ ሁኑ። እኔ ችኩል አይደለሁኝም። እንሂድ ማሂ ጋር። Hi፣ ሰላም። ማሂ የለችም እንዴ?
ማነች ማሂ?
ማሂ የዚህ ቤቷ።
የትኛው? ይሄ እኮ የኛ ቤት ነው።
No፣ አይ።
ተሳስተህ ነው።
ያንኳኳሁት አንቺ እንድትከፍቺልኝ አይደለም። አይቼሻለሁ ትናንትና ቪዲዮ ላይ እና ወይ አንዋርን ጥሪ።
አንዋር የለም።
አንዋር የለም እና አንቺ ብቻ ነሽ ቤት ውስጥ የምትቀመጪው?
አዎ የኛ ቤት ነው። የኔና የአንዋር ጓደኛ ነኝ። ያውቀኛል ግን።
የአንዋር ጓደኛ ነሽ? አይ እኔ አላወኩሽም።
የአንዋር ፍቅረኛ፣ ጓደኛ ብቻ ሳይሆን
ፍቅረኛ፣ የአንዋር ፍቅረኛ ጭምር ማለት ነው። ደስ ይላል። እሺ አሁን አንዴ ወይ አንዋርን ጥሪ ወይም ማሂን ጥሪያት።
ማሂ ማነች? ማሂን አላውቃትም። አንዋርም ደግሞ የለም።
ማሂ ስልክ አላነሳም ብላኝ ነውና የኔ እህት፣ አንደኛ ነገር አንቺ ፈልጌ ያለኝ የመጣሁት፣ ሁለተኛ ነገር ደግሞ በር ከፍተሽ የለም ቤት ተብለሽ ከሆነም በማያገባሽ ነገር አትግቢ።
ማንም የለም በይ ምናምን ነገር ያለኝ ሰው የለም። አንድ አላውቅም፣ ሁለት ደግሞ ማሂ የምትባል ሴት የለችም። ሶስት ደግሞ አንዋር የለም።
ጭራሽ እኔን አላውቅም ከትኛለሽ እንዴ? የቤታችን ውስጥ ቁጭ ብለሽ እንዴ?
ቤት ምንድነው? ማሂ ምን ነች?
ማሂ ምን ነች? ሚስቴ። ምን አገባሽ አንቺ?
ለዛ ነው ቤታችን ምናምን የምትለው።
አዎ የእኛ ቤት ነው።
እሺ አልነገረችም መሰለኝ። ይሄ ቤት ካሁን በኋላ የኔና የአንዋር ነው።
ድምፅሽ አይሰማም። ምን አልሽኝ?
ይሄ ቤት ካሁን በኋላ የኔና የአንዋር ብቻ ነው።
ኧረ እባክሽ ያንቺና የአንዋር በምን በቸክ ነው? በምንድን ነው ያንቺና የአንዋር በሰርግ ተጋብታችሁ ነው ያደረጋችሁት? አሁን ቀልዱ ቀልድ ነው። አንዴ ወይ ጠሪው
ትርፍ ንግግር ከምንነጋገር።
በነገራችን ላይ አይተሽ ካልሆነ ካሜራ ይዣለሁ ስልሽ ቪዲዮ ምለቀው ነውና ላንቺም ጥሩ አይደለም።
ምኑ ነው ጥሩ ያልሆነው?
ለስምሽ።
በመጀመሪያ ደረጃ እኔን ሳታስፈቅድ ነው ካሜራ እየቀረጽክ ያለው፣ ገባህ? እኔን ሳታስፈቅድ ነው ካሜራ።
እስኪ ወደዚህ ተሻወሪ።
ለምንድን ነው የምወጣው?
ታይ ተደብቀሽ ግቢ ውስጥ ሆነሽ ግቢ በጠበጠ ከምታስቢኝ ወጣ ብለሽ አናግሪኝ። እኔም ሴት ልጅ አልመታም መቼም ይማታልሽ ከሆነ።
ኧረ ተው፣ ጭራሽ ልትመታኝ አስበሃል።
ባይሆን ጎረምሳሽን ጥሪው አንዴ፣ እያናደድሽኝ ስለሆነ ናውጣ በይው፣ ፈልጌው ነው። በሩን ተይው። ለምን እንደምትዘጊው?
ለምንድን ነው የማልዘጋው? እጠራልሃለሁ፣ ዘግቼው ጠርቼው እመጣለሁ። ሲቀጥል ደግሞ ካሜራውንም ዝቅ ቢያደርገው ደስ ይለኛል።
ለምንድን ነው ዝቅ የሚያደርገው? ና ቅረብ። ለምንድን ነው ዝቅ የሚያደርገው? እንደውም ይገባል ከኔ ጋር።
ሰፈር ጎረቤት ምናምን ትረብሻለህ። ገባህ?
እሺ በሩ ልቀቂው አንዴ። ምንም
በጉልበት ምናምን ልትገባ ነው?
የህፃን የህፃን ጨዋታ እንጫወት። በሩን ልቀቂው።
ወዴት ነው የምትከፍተው ሲጀመር?
አንቺ ቆይ ታውቂዋለሽ አንዋርን?
አዎ።
ለምን እንደጠራሽ ግን አውቀሻል?
አዎ።
በነገራችን ላይ ፍቅረኛ ምናምን ብሎ የሚያወራው ለቀልድም ይሁን ለቁም ነገርም ይሁን ደስ አይልም። እየሰራ ያለው ስራ እሱ።
እሱን ውጣና ታወራኛለህ።
እሺ እኔ አንድ ነገር ልምከርሽ፣ እንደ ሳይሽ የኔ ታናሽ ነሽ እና እንደ ታላቅ ሆኜ ልምከርሽ። አንዋር አያዋጣሽም። እየሰራ ያለው ነገር ልክ አይደለም እና ችግር ውስጥ ይከትሻል፣ የማይሆን ችግር ውስጥ።
አንዋር እንደሚያዋጣኝ እንደማያዋጣኝ
እና ይኸውልሽ ስሚኝ አንዴ፣ ይሄ በሩ ነው፣ የቤቱ በር ነው። እንደገባሽ ውልቅ ብለሽ ውጪና
ወዴትም የምወጣው ነገር የለም።
ከምትገቢበት ችግር ውስጥ ራስሽን አድኚ፣ ውጪ። እድል እየሰጠሁሽ
እያስፈራራኝ ነው።
እሺ አስወጪልኝ። እኔ የቤት ውስጥ ችግር መፍጠር አልፈልግም። አንቺ ጋርም ረጅም አወራሁኝ። አንዋርን አንዴ ናውጣ ቢሆን በሩ እንዳዘጋው አልወጣም።
እሺ ውጣ። አልዘጋውም። ውጣ ውጣ እያልኩህ እኮ ነው።
እኮ ጥሪው። አንተ አንዋር ወይም ገብተሽ ጠሪው ወይንስ እኔ ገብቼ ልጥራው?
ሰፈር ሰፈር እየረበሽክ ነው።
መግባት ስላልፈለግኩ እንጂ
ውጣና እጠራልሃለሁ።
አረ ሰፈር እየረበሽክ ነው። አረ በለው አንቺ አይነ ደረቅ ነሽ እንዴ?
አይደለ
ከኔ የመጣሽው? አረ ጉዴ ፈላ። እሺ
እንደውም እኔ እጠራልሃለሁ። እሱ ላይ ጉልበት ታያለህ።
ፈልገህ መጣህ?
አንዴ ግቢ ውስጥ ወጥተህ ታወራኛለህ። ስለ ካሜራ አለ እና ክብር ይኖር ለቤተሰብ። ወጥተህ አውራ።
አንተ ነህ ስለ ክብር የምታስተምረኝ?
No፣ ለቤተሰቦች ክብር ይኖር እና እሷ ወይም ትሂድ።
እሺ ለእሷ ምንድን ነው ያልካት? ምንድን ነው ያልካት?
አንዋር አያዋጣሽም ብዬ በግልጽ ነው
ምን አገባህ አንተ? ምን አገባህ?
ኧረ እባክህ።
አዎ።
እሺ ወጥተህ ታወራለህ ወይስ
ከዚህ ሰፈር ሂድ። ሐሰን እስከዛሬ በጣም አክብሬሃለሁ ታውቃለህ አይደለ?
ይኸውልህ አንደኛ ነገር አንተን ፈልጌ አይደለም የመጣሁት።
በቃ ካልፈለክ ሂድ፣ ማንም የለም እዚህ።
አንተ አትጩብኝ፣ በስነ ስርዓት አውራ።
ለምንድን ነው በስነ ስርዓት ማውራት?
አንዋር ይኸውልህ በስነ ስርዓት አውራ።
እሺ ካላወራሁ
በጣም አክብሬሃለሁ እና በስነ ስርዓት እንወራራ
አይደለ? አክብሬ
እኔ
ሲያወራኝ እንደነበር ብታይ ለጌታም ጌታ አለው የሚባል።
ዝም በይ አንቺ፣ ዝም በይ፣ ዝም በይ።
አንተ ለምንድን እንደዚህ የምትለው?
ከእሷ ጋር አላወራሁም። በምን ልክ ነው የምታወራኝ? ታውቀኛለች አታውቀኝም?
አውራ እንደፈለገች ነው እኮ።
እኮ ወይንም ስለኔ ንገራት ካላወቀች።
ለምን ስለምንድን ነው?
አይ እንዲህ ትዕግስት ምናምን ሳይለኝ በጥፊ እላታለሁ። ጠፈጥፈልህና ረጋግጫ ነው የሚሄደው።
እኔ ምን እሰራለሁ እሷን ስመለከት አንተ
ሴት ልጅ ናት ብዬ ነው እስካሁን ራሱ የሰማሁት። በጣም ዘባረቀችብኝ። አሁን ወጥተህ አታወራም እንደ ወንድ ልጅ ወይንስ ውስጥ እንደሷ አንተን በር ላይ ቆመህ የምታወራው? ናውጣ እናውራ። ውጪ ላይ ለምን አታወራም?
አሁን ነገር ለመፈለግ ነው የመጣው። በቃ ማንም የለም።
No አንዋር ካሜራውን እያየሁ ነው።
በቃ ሂድ። አንተም ካሜራውን አጥፋ ሂድ።
ሂድ እየተባልክ ነው፣ አትሰማም ነው?
ይኸውልህ አሁን ይሄ ጨዋታ ምናምን ቁማሩን ተወና አንድ ነገር ልንገርህ።
ንገረኝ።
አንደኛ ነገር እኔ የመጣሁት ማሂን ፈልጌ ነው። ስልክ ስለማታነሳ እና ሀሰን ምናምን ምናምን ብለህ ስብዘባርቅ ሀሰን ምናምን
እሷን ፈልጋ አይደለም የመጣው ሲጀመር። ቆይ ነው ጠብቀኝ።
እሺ ምንድን ነው የምትለኝ?
ችግር የለም ጠብቀኝ።
ይሄ ልጅ ወዴት እየሄደ ነው? Family ዎች
አሁን ትሄዳለህ አትሄድም? እሺ ትሄዳለህ አትሄድም?
አንዋር ይኸውልህ
ነገር ፈልገህ ነው የመጣኸው?
ይኸውልህ ቁም ነገር ነው ይኸውልህ እኔ ያዝኩት ነገር ቀልድ አይደለም፣ ቀልድ አይደለም።
የመጣኸው እዚህ አሁን አጫውትህ
ለጸብ አይደለም የመጣሁት።
ለጸብ ካልሆነ እኔ ካንተ ጋር ምንም አይነት ቁም ነገር ማውራት
እኔ የመጣሁት ልክ እየሰራህ አይደለም ይኸውልህ አንደኛ ነገር አንዴ እናውራ።
እኮ አይደለም። ሂድ እሺ። አንተ አላወራም።
ላውራህ ነው።
ምንም ማወራው ነገር የለም ካንተ ጋር ምንም አይነት ነገር አላወራም። መሄድ ካለህ ሂድ። እስካሁን ዝም ብዬሃለሁ፣ በጣም ታግሼሃለሁ። ዛሬ መተህ ማሂውን ነው የፈለግከው። ማሂ እዚህ የለችም። ሂድ
እኮ ይኸውልህ ስማኝ ነው
ሐሰን ነገር
ሴት ልጅ ቤት ድረስ ይዘህ መተህ ልጅቷን ከቤት አስወጥተህ የምትሰራው ስራ ልክ አይደለም።
እኔ መብቴ ነው። እናንተ የሰራችሁት ስራ ነው ልክ ያለው ነው። እሺ ሁሉ ነገር የምታስደርጉኝ እናንተ ናችሁ።
እኛ ነው
ሂድ በቃ። እስካሁን
እሺ አንዴ አትገፍትረኝ፣ በስነ ስርዓት እናውራ። ለአንተ ጥሩ አይደለም።
እስከ ዛሬ በስነ ስርዓት ስታወራኝ ነበር አንተ።
ለአንተ ጥሩ አይደለም። እየመከርኩ ነው፣ እንደ ምክር ያዙ ይሄን ነገር።
እሺ እየመከርከኝ ነው።
እኔ ወላሂ ብዬ ነው የምነግርህ፣ ለአንተ ጥሩ አይደለም። እና ይኸውልህ ስማኝ አንዴ።
ሂድ። አመሰግናለሁ።
እስኪ እኔን አትንካኝ አንዋር።
አመሰግናለሁ።
አንዴ በስነ ስርዓት እናውራ።
አላወራህም። ምን ያንተ ወዴት ነው የምትሄደው?
እሺ እሷን ከቤት አስወጣትና አንተ መውጣት ከፈለግ ከነ ይኸውልህ አንዴ ስማኝ፣ ከነ ልጅቷ ከቤት ወጣችሁ ቤት ቀይረህ መቀመጥ ትችላለህ
አይደለ? እሱን አንተ ነው የምታወጣው።
በአንተ ህግ፣ በአንተ አስተሳሰብ፣ በአንተ ባህል ምናምን እንደዚህ ከሆነ የምትኖሩት ወጥተህ ሌላ ቦታ የልጅቷን ቤት የማሂን ቤት የአንተ ቤት አይደለም ሲጀምር የማሂ ቤት ነው እና የማሂን ቤት ለቀህ ወጥተህ ውጪ ሆነ እንደፈለክ መሆን ትችላለህ። አሁን ግን ልጅቷን ሁለት ቀን ከቤት ካስወጣት የሁለተኛ ቀን ነው። ልብስ ይዛ ነው የሚወጣችው፣ ስልክ አታነሳም እና የትም ትሁን የትም እኔ ጋር አይደለችም። የትም ትሁን የትም ወደ ቤት መመለስ ትፈልጋለች። ስለዚህ ስነ ስርዓትህን ይዘህ
እሺ ምን እያልክ ነው?
ከነ
እሺ ምን እያልክ ምን ይሁን ነው የምትለው አንተ?
ከነ ምን ሆነሽ ምን ሆነሽ ነው?
ምንም ትሁን ሂድ፣ አይመለከትም።
ሚስቱ ነሽ?
አዎ
እኮ ከነ ሚስትህ ውጣና ለልጅቷ ቤቷን ልቀላቷ።
አልወጣም። አንተ አይመለከትም። እሷ መጥታ
ማናት እሷ?
ምትላት ሰው ነው።
ማይን ስታወራት በእንደዚህ አይነት ታላቅ መሆኑን እኮ አንተ ታናሽ እንደው ረስተኸዋል ታውቃለህ
እኮ እሱ አንተ አይደለም የምትነግረኝ። አሁን ምን አድርግ ነው የምትለኝ? እሺ ምን ላድርግ?
እኔ ከአንተ ጋር ባወራው ቁጥር ሌላ ነገር ሌላ መዘዝ እየመጣብኝ ነው።
ካልፈለክ ሂድ።
ለምንድን ነው የሚሄደው? እቤት ልቀቅላ ለልጅቷ። አንተ እኮ አንተ እኮ ነህ ሴት ይዘህ መተህ ውጭ እያልካት ያለው በገዛ የምን መብት?
ራሷ መተህ ታውራኝ። ታዲያ እሱ መብቴ እኮ ነው። ታዲያ
ማን ነው መብት የሰጠህ እንዴ? አንተ እንዴት ነው የምታስበው?
እንዴት ባላስብ ነው የምትለው? የራሴ መብት
ይኸውልሽ፣ ቅድምም ብዬሻለሁ ለብቻሽ። አሁንም ልምከርሽ፣ ችግር ውስጥ ይከትሻል ይሄ ልጅ እና
እጇን አትጠቁም። አንተ ነው የምታውቀው አይደለ? ታዲያ ና አግባታ። ታዲያ አንተ ችግር ውስጥ ካልከተትካት
ችግር ውስጥ ይከትሻል እና ራስሽን ቻይ፣ ለቀሽ ውጪ።
እኔም እኮ ግራ ያገባኝ ነገር
እኔ ስለ ቤት አይደለም የማወራው። ቤት የግል ቤት አስመሰላችሁት።
በቃ ልክተታት
ስለ ቤት ሳይሆን ማወራው ለአንቺ አይሆንሽም፣ ማይሆን ችግር ውስጥ ይከትሻል ይሄ ልጅ እና
አመሰግናለሁ። አይመለከትም እንዴ ልሁናት አልሁናት አንተ
ለምንድን ነው የምትገፋኝ? አንተ እየገፈተርከኝ ነው።
ከዚህ ጋር ለምንድን ነው የማትሄደው?
ለምንድን ነው የምሄደው? በጣም እንትን እያደረከኝ ነው ታውቃለህ፣ እየጋበዝከኝ ነው ለጸብ።
ምንም ችግር የለም እንዴ።
አሁን እሺ ውጪ። የኔ
የት ነው የምትወጣው?
ይሄ ማሂ ቤት ነው። ይሄ የማሂ ቤት ነው። ያንተ ቤት እንደሆነ ራሱ እኔ አላውቅም። እንደው እንደዚህ የምታስብ ከሆነ የለም እኔ ያንተ ቤት እንደሆነ አላውቅም። ትውጣ እሷ ከማሂ ቤት።
አንተ ነው የምታስወጣት እሷን?
አዎ አስወጣታለሁ። እንዴት እንደማስወጣት ላሳይ። ነጭ አንቺ ዞር በል አንተ ነው ስነ ስርዓትህን ያዝ። ነይ ውጪ አንቺ ከዚህ ቤት ትወጣለች። ዞር በል አንተ ዞር በል። ነይ ውጪ አንቺ
ወደዛ ሂድ። ወደዛ ገና እሰባብርልሃለሁ።
ስልኬን ሰበርኩ።
ስልኩን ብቻ አይደለም አንተንም ሰባብርልሃለሁ። የስልኩ ነገር ነው ሂድ ይሻላል።
ሂድ እየተባልክ ነው፣ አትሰማም ነው?
አንቺ ዝም በይ። ሌላው
ወደዛ ይላል።
አንተ ስነ ስርዓት ይኑርህ አንዋር። ክፈቻች በሩ።
ምን እየሆንክ ነው
እኮ ስነ ስርዓት አንዋር እኮ ስነ ስርዓት
ምንም እኮ በጣም ፈነክተ። ምን እየሆንክ ነው?
ጣለው። እሺ ድንጋይ
አልጥልም እንዴ በጣም አዛው ቁርቡር ምን ታመጣለህ?